በዛሬው ቪዲዮ ከምንመለከታቸው መሀል
የኔ ፍቅር ረሳኸው እንዴ? 500,000 ብር ነው።
ኧረ በእግዚአብሔር ያዙልኝ።
በቃ ከምግብ ከውሃ ቀጥሎ የሚያስፈልጋት ነገር human hair እና human hair ብቻ ነው።
ትግራይ ነው የተወለድኩት ማለት ነው።
ጡትሽን አሳይኝና 100 ብር ልስጥሽ።
ማየት ብቻ።
ዳቦ ስጪኝ።
አልሰጥም።
ሰላም እንዴት ናችሁ? የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች፣ ዋይዲቶም እባላለሁ። እንኳን በሰላም ወደዚህ ቻናል መጡ። ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮችን ይዤላችሁ ከች ብያለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ የተመለከታችሁ ዘና ፈታ ማለት ብቻ ነው። ቪዲዮን ግን ከመጀመሪያችሁ በፊት like ማድረጋችሁ እንዳትረሱ። ቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰቡን ውላለው። መልካም ቆይታ፣ ይመቻችሁ። እዩት እንዴት እንደሚቀበል ስጦታ የሚሰጠውን ጋቢ የወሰደ አየር ላይ ነው ጀለስ የሚቀልበው። እሺ ማይቀመጥ።
የአይብ ዳኛና የቂቤ ዳኛ አሉ። የቂቤ ዳኛ ዛፍ ላይ ወጣ። እታች ማን ይቀራል?
ወተት።
ይመቸው። ትክክለኛ መልስ። እሱማ ወጣ ያለ ነገር ሊያናግረው ነበር። ልጁ በቃ ወተት ብሏል። ይመች።
እኔ የምለው ግን ቆራሌው ከሚስቱ ጋር ሲጣላ ምናምን ማታ ላይ ተይም ብያለሁ እገልሻለሁ።
እሺ
ከቤቱም ውስጥ ሆነ ከውጭ እንስሳት ውስጥ አንተን ሊመስል ይችላል ብለህ የምታስበው ማንን ነው?
እኔን የሚመስል ውሻ።
እቲ እርሶስ?
እኔ የሚመስል በግ።
ከእንስሳት መሀል ከቤትም እንስሳት ከውጭም እንስሳት እኔን ሊመስል ይችላል ብለህ የምታስበው ራስህን ማለት ነው፣ የትኛው እንስሳ ሊሆን ይችላል?
ዝንጀሮ።
ወደ ቀጣይ ቪዲዮ ስንሄድ ደግሞ አማርኛ ፊልም ሌላ ታሪክ ውስጥ ገብቷል። ሌላ ታሪክ ውስጥ ማለት ነው። እኔ ምንም አልልም። እስቲ ቪዲዮን እንመልከት።
አንተ እኮ ብዬ ካዳመጥኩ ብዙ ነገር ነው የምታወራው። በነገራችን ላይ ዶክተሮቹ ቀሪውን ብር ለነገ እንዳስገባላቸው ነግረውኛል።
ስንት ነበር የኔ ቆንጆ?
እንዴ እኔ ፍቅር ረሳኸው እንዴ? 500,000 ብር ነው። ባለፈው እኮ 500,000 ብር ነው ያስገባሁላቸው። ከነ መሳፈሪያው ደግሞ ብትሰጠኝ ደስ ይለኛል።
700,000 ብር ይበቃሻል የኔ ቆንጆ?
Shopping ምናምን ካልወጣው ይበቃኛል።
ኧረ እባክሽ።
የሚያንሰኝ ከሆነ ደግሞ እያየው ጨምራለሁ።
የኢትዮጵያ ፊልም ኢንዱስትሪ ማደግ አለበት ሲባል ይኸው እንደዚህ ሆኖ መጥተዋል። እንግዲህ ይሄ ማደግ አይደለም፣ ይሄ ጭራሽ ማደግ አይደለም። መንሱር ጀማልም ብዙዎቻችሁ ታውቁታላችሁ። ከእሱ ጋር በተያያዘ ቲክቶክ ላይ የሆነ ቪዲዮ ተፖስቶ ነበር። የእውነት ቪዲዮን አይቼ በጣም ነው የተሰማኝ። እስኪ ቪዲዮ ምን እንደሆነ እንመልከት።
ጉድ ተመልከቱ guys ኦች፣ ይህ የመንሱር ጀማል መኪና ነው። የምንወደው የምናከብረው ወንድማችን መንሱር ጀማል። እዚህ ጋር ደግሞ ሚሊሻ ገንዳ ሊስትሮን እየቀጠቀጠው ነው። ለምን የመንሱር ጀማል መኪናን ጎማ አጠብክ በማለት ጎማውን ሲያጥብ ሊስትሮን እያየሁት ነበረ። መንሱር ለጉዳይ በቆመበት ሻሸመኔ ላይ ነው፣ አቦስቶ ቤኬራ ህንጻ ስር ለጉዳይ በቆመበት ሊስትሮ ሄዶ ጎማ እያጠበ ነበረ። ህይወት ሚዛናዊ አይደለችም ማለት አሁን ነው bro። መንሱር ሄደ። ቻው ቻው።
አሞኛል አሞኛል ራሴን ይዞኛል ማሰብ ተስኖኛል አሞኛል።
አይዞሽ ገለቴ፣ አይዞሽ አይዞሽ፣ በቃ
ቀመማት አይዞሽ ነው፣ ሌላ ምንም ማለት አይቻልም።
አሞኛል አሞኛል።
Human hair ምናምን የቅንጦት ዕቃ ነው ምናምን ተብሎ ምናምን ተነግሮ በቃ እንዳይገባ ተደርጎ ነበር ሰምቻለሁ። ግን ይሄ ነገር ዛሬ የቅንጦት ዕቃ እንዳልሆነ አውቄያለሁ። በቃ አውቄያለሁ። ባለቤቴ ያለሱ ሰው አትመስልም። አየኋት። ፍጹም ፍጹም ሌላ ሰው፣ በጣም የምታስጠላ ሰው ናት። አለ human hair አትሆንም። Human hair ለእሷ የቅንጦት ዕቃ አይደለም። በቃ ህልውናዋ ነው። አሁን የተረዳሁት ነገር ህልውናዋ ነው። በቃ ከምግብ ከውሃ ቀጥሎ የሚያስፈልጋት ነገር human hair እና human hair ብቻ ነው። እንዴ እኔ ፈራታለሁ ብቻ አሁን እንደዚህ ሰዓት ፈራታለሁ። እንዴ ተው እንጂ የቅንጦት ዕቃም አይደለም ህልውናቸው ነው። እንደኔ ደግሞ ብዙ ባሎች አላችሁ አይደል? ሚስቶቻችሁ የሚያስደነግጧችሁ። በተለይ ሰሞኑን ብዙ ወንዶች እንደደነገጣችሁ ተስፋ አደርጋለሁ። ህልውናቸው ነው፣ ቅንጦት ዕቃ አይደለም። Human hair ቅንጦት ዕቃ አይደለም፣ ህልውናቸው ነው። በቃ ይሄ ህልውና ከምግብ ከውሃ ከመጠጥ ቀጥሎ የሚያስፈልገው ነገር human hair ነው፣ human hair ብቻ። በተለይ ለሴት ልጅ ይሄ ነገር ይታሰብበት።
ስሜታዊ ላለመሆን ሞክራለሁ።
ዳቦ ጠይቀኝ።
ዳቦ ነው የምጠይቅሽ?
አዎ ዳቦ ነው።
እሺ፣ ዳቦ ዳቦ ስጪኝ።
እያለቀስክ የሆነ act እያደረግክ እኮ ነው።
እምቢ ስትይኝ እኮ ነው ታለቅሳለህ ያልሽው።
እሺ።
አልፈልግም።
እሺ።
ዳቦ ስጪኝ።
አልሰጥም።
ዮዲት።
ዘለሽ ዳቦ ጠይቀኝ፣ እጅሽ ላይ ዳቦ የለ፣ ከየት ልትሰጪው ነው? ሌላ ነገር እንዲጠይቅሽ ብታደርጊውስ? ሌላ ነገር ማለት ነው።
Brother፣ የሚስትህን እግር እየሳምክ ነው መኖር ያለብህ።
ብሶባቸዋል እነዚህ ልጆች።
እየሳምክ ነው መኖር ያለብህ።
አባቴ የሚጥምህን አንተ ነው የምታውቀው፣ አንተ ነው የምታውቀው።
ወይ ሰው ይባስ ብለው የፍቅሬን ጊዜ በወር ለክተው ለእሷ ያዘኑ መስለው እኔን ወረተኛ አድርገው ምድረ ጌጃ ሙጃ ነገር አጉል ጨዋ ከንፈር ይመጣል ከጀርባዋ። ሲመጥ ይኑር ሲመጥ ይኑር እሷም አለሟን ትግጭ። አቅፊያት ነው የምጠብቀው ሞት በአገሩ ይፈነጭ። እሷም እንደኔው ነበረች። ሞት ከሰዓት ቢቀጥራት ጠዋት ደረቴ ላይ ናት። እንዲያ ነበር ያኔ፣ እንዲያ ነበር የእሷ ምኞት። በእኔ ጊዜ ዓለም ነበር፣ በአንተ ጊዜ እንዴት ናት?
ሰላም፣ ባለቤትሽ ይኖራል?
አለ። አሁን ግን ገላውን እየታጠበ ነው።
ጡትሽን አሳይኝና 100 ብር ልስጥሽ።
ማየት ብቻ?
አዎ።
እሺ።
ይኸው ካስነካሽኝ ደግሞ 200 ብር እሰጥሻለሁ።
መንካት ብቻ?
አዎ።
ይኸው።
ይኸው።
ቆይ ግን መልእክት ምን ነበር?
ጓደኛህ ማሞ መጥቶ ነበር በይልኝ።
ውዴ፣ ማን ነበር የመጣው?
ጓደኛህ ማሞ ነኝ ነው ያለው።
300 ብር ሰጠሽ አይደል?
አዎ። እንዴት አወክ?
ትላንት መስሪያ ቤት እያለን ተበድሮኝ ነበር፣ ለዛ ነው።
በእኔ መንገድ ያለፈና እኔን ሲያየኝ የሆነ inspire ማድረገው ሰው ጥቂት ሰው ሊኖር ይችላል። ለነዛ ሰው ነው የምኖረው። ገባሽ አይደለ?
ድንጋይ ወረወሩብኝ። ያንን ድንጋይ ሰብስቤ ቤት ሰራውበት።
የኔ የተረት አባት።
Your perception of my reality is not my reality.
ሀበሻ ሲያብድና ሲሰክር እንግሊዝኛ ካላወራ አይሆንለትም።
እንደውም ለሚሳደብ ሰው እኔ ምንድን ነው የምመክረው? እኩል ይሳደብ እየሮጠ አጠገቤ ሆኖ፣ ገብቶሃል አይደለ? እንዳላመልጠው።
እንደዚህ ማለትሽ ነው።
በአካል መጥቶ ፊት ለፊት ነው ያልሽ የለም።
የለም።
Keep
Oh my God, bro. Oh, hell no, man. What the
21 ላይ ትንሽ ቢያቆየኝ ደስ ይለኝ ነበር።
ቆየሽ አንድ 3 ዓመት።
3 ዓመት።
3 ዓመት ቆየሽ ተመችቶኛል።
እንትን ወፍራም ነህ ምናምን ለምትሉኝ ማለት ነው። እኔ ነኝ ወፍራም ይሄ ነው።
እሺ፣ ምን እንዳልክ ሰምቶ ድንገት ቢይዘ ማለት ነው አልቆልህ ነበር brother። እዩዋት፣ በጣም ገርሞኝ ነው ይህ ቪዲዮ እንዴት cookies ኡ እንደምትሰራው።
ሰለሚና።
ጎበዝ ነች በጣም ማለት ነው።
እና cookies ኡ በደንብ ጭመቂው እሺ። በጣም አሪፍ ነው። በጣም ነው የሚያምረው።
እዩዋት፣ ቁጭ ቁጭ ነው የምታደርገው።
አይ አንቺ ጎበዝ ጎበዝ እኮ ነሽ ልጄ።
በጣም
ያምራል ያምራል። ስራ ያለሽ ፍቅር በጣም ነው እኔ የሚያኮራኝ። እንደው በቃ ምን ልበልሽ፣ ቃላቶች ያጥሩኛል።
ጀግና።
እሺ፣ እና ጥሩ ነው፣ እየቀለለሽ ነው። አይ ጎበዝ ነሽ አንቺ። ያው ስንት አመት ኮርሱም አለሽ።
እንደዚች አይነት ጎበዝ ሴቶች እናበረታታለን። በርቺልን በርቺልን።
በቅሎ ለምን አትወልድም ትላለህ?
በቅሎ? አረ ጭራሽ አይመቸኝም።
ለምን?
እኔ እንደውም እኔ እንጃ። ከበቅሎ ግን በአብዛኛው የምወደው አህያ ነው።
አሁን ላይ ጊዜው ትንሽ ከባድ ነው። በተለይ የቤት ሰራተኛ ቤት ውስጥ በምታስገቡበት ወቅት በጣም መጠንቀቅ መቻል አለባችሁ። እስቲ አንድ ቪዲዮ ላሳያችሁ።
አንቺ ስለ ፍርድ እኮ ማውራት የለብሽም እኮ ጭራሽ። ይኸው ይሄንን ሰረቅሽ፣ ያንን ጫማ ሰረቅሽ፣ ስኳር ሰረቅሽ። አልሰረቅሽም? ሰርቀሻል አልሰረቅሽም? አንቺ እኮ መስረቁ ሌብነት እንደሆነ አታውቂም?
አውቃለሁ።
ታዲያ ለምን ትሰርቂያለሽ?
መለስኳ።
እንደዚህ አይነት ደረቅ ሌባ ደግሞ እኮ የለም። ተይዘሽ እኮ ነው አሁን ከሻንጣሽ ውስጥ እኮ ነው የወጣሁት አይደለ?
ትክክል ነው እሱማ።
እና
ግን የራሴ ዕቃ ነው። ይሄ ደግሞ እሱም መለስኩ አይደለ?
የሰረቅሽውን መለሽ።
አዎ።
ለምን ሰረቅሽ አንቺ?
አላውቅም።
እኔ የሰው ነገር እንደዚህ እንደዚህ ነክቼ አላውቅም። ሲጀመር ማርያምን ለምን መስላችሁ ሰርቆ ቢያውቅ ኑሮ ማለት ነው እንደዚህ አይደለም
እና ምን እያደረግሽ ነው?
እኮ አሁን ከሻንጣሽ ውስጥ የጫማ ከሻንጣሽ ውስጥ ተገኘ።
እንግዲህ በሻንጣዋ እንደዚህ ከዛ እየወጣች እኔ በህይወት የሰው ዕቃ ነክቼ አላውቅም እያለች ነው። እና በደንብ ጥንቃቄ ማድረግ አለባችሁ። የምሬን ነው የምላችሁ። እቺ ነገር ገጥማችኋል መቼ? እርግጠኛ ነኝ በሆነ አጋጣሚ ይህ ነገር ገጥሟቸዋል። ልክ ፎቶ ልትነሱ ሰልፊ ምናምን ይዛችሁ timer ኡ ዲው ዲው ደከመን እስክትሉ ድረስ ማለት ነው። እሱን ያስታወሰኝ።
እትቱ በረደኝ እያለ ሰው ሁሉ ደሞ እንደለመደው ሊደርብ እንዳመሉ አይደርብም ልቤ ሌላ ተመኝቶ ፀሐይ የሆነች ሴት በፍቅር አግኝቶ የኔ ፀሐይ የዋለች የኔ ጽዳል ዶፍ በረዶ እሷ ካለች መቼ ይበርዳል።
እኔ ምንም ነገር መነጋገር አልፈልግም። እኔ እናንተ ሲጀመር ተግባብተንም አናውቅም።
ማን ጋር እንደምትጨቃጨቅ ዝም ብላችሁ።
ኧረ በእግዚአብሔር ያዙልኝ። ምንድን ነው ችግር? ምንድን ነው ከእኔ ጋር ችግር አለ? ምንድን ነው ችግር? ምንድን ነው ችግር?
እህቴ መቼ ነው የጀመረሽ? መቼ ነው የጀመረሽ?
ከፌስቡክ ላይ በመጀመሪያ ፍቅሩና ፍቅርተን happy wedding እንላለን። ከዛ አንድ እህታችን ኧረ ተው ግን የበረሮ መድኃኒት ንገሩኝ አለች። ከዛ comment ታሞብሽ ነው። ከዛ በመጨረሻ ይህ ልጅ የኔን ፈስ ያህል እንኳን አዋራ ማስነሳት አይችልም ብሎ አንዱ post አድርጓል። Comment አብዱልአዚዝ የቂጥን ስፋት የምታውቀው አንተ ነህ።
ሰው ኮምቶ የለ እንዴ?
ይህን የመሰለ ኳስ ቅርጽ ያለኝ ሰው ነኝ።
Wow ኳስ የሚገርም ምሳሌ ነው፣ ግን የፈነዳው ነዋ።
የፈነዳው ወይኔ ወይኔ።
9 ቁጥር በጥፊ 8ን መታቻትና 8 ምን ነው ምን አረኩ ብትል እበልጥሻለሁ ዝም በይ ነው እንዴ ብላ 8 ምን የምበልጠው እኮ አለ ብላ 7 ወልውላ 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 7 ምን ነው ብትል እበልጥሻለሁ ነው 7ም እኔም አለኝ እኮ ብላ 6ን 6 5ን 5 4ን 4 3ን 3 2ን 2 1ን 1 በጣም ተደበደበች። ቁስልስል አለች። ዜሮ አለች። ልምታ አይ እስቲ ላስተምራቸው ከነሱ ልብለጥ ነይ የኔ ዜሮ ክፍል አድርግሽ አልመታሽም ስትላት 10 ቁጥር ነው ከላይ ቁጭ አልኩ።
ሄኖክ ድንቁ እንግዲህ በየጊዜው አዲስ ነገር አያጣውም። አሁን ደግሞ ከአዲሷ ፍቅረኛው ጋር ዳቦ ቤት ውስጥ ሌላ ጦርነት ውስጥ ገብቷል ከሰዎች ጋር። እስኪ ቪዲዮ እንመልከት። እቺ አዲሷ ሚስቱ ነች።
ለምን አታሳየውም ታዲያ?
የተወለድኩት ግን ትግራይ ነው የተወለድኩት ማለት ነው።
ሰላም እንዴት ናችሁ? Like ቪዲዮ እንዳያችሁት ማለት ነው እዚህ ጋር የተፖሰተውን ቪዲዮ እኔ ያው የሆነች ልጅ ነበረች live ላይ ነበርኩኝ። አጋጣሚ ከአንድ አድናቂ ጋር ሳወራ so she was ask me በጣም የት ነው የተወለድሽው ገለመለ። So እኔ ያው የተወለድኩት አንድ ቦታ ቢሆንም ግን ሀገሬ ያው ብዙ እንደሆነ ምክንያቱም አባቴ investor እንደመሆኑ ብዙ ሀገራት እንደማውቅ ከቦረና እስከ ወልቃይት፣ ጎንደር፣ ሽንፋ ነበር የነገርኳት። ከዛ የተወለድሽው የት ነው ስትለኝ ትግራይ ብያታለሁ።
እባክዎት
ውጭ ባርስ ይላል።
እሺ ጤና ይስጥልኝ። ሰላም ነው።
የሚበላ ምን አላችሁ?
የሚበላ ዱለት አለ፣ ጥብስ አለ፣ ቅቅል አለ።
እነዚህ ነገሮች አሉ።
ሂሳብ ስንት መጣብኝ?
ዱለት 120፣
ሳይበላ ማለት ነው።
ጥብስ 150።
ጥብስ 150 ነው።
አዎ፣ ቅቅል 150፣ አንድ ላይ 470 ብር ይመጣል ሂሳብ። እሺ፣ ስለተጠቀሙ በጣም እናመሰግናለን።
Tip ናት ለአንቺ።
እሺ፣ እግዚአብሔር ይስጥልን። እሺ።
ውጭ ባርስ ይመቻችሁ። በአዲስ አይነት ነገር ነው የመጡት። በጣም ነው ደስ የሚሉት። ይመቻችሁ። ይሄ ቀላሉ ነገር ነው። ከዚህም የከፋ ብዙ ነገር አለ። ቤተሰቦቼ የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። ቪዲዮን ስትጀምሩ like ያላረጋችሁ like አድርጉ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰቡን ሁኑ። በቀጣይ ባር ቪዲዮ ተመልሼ እመጣለሁ። እስከዛው ሰላማችሁን ያብዛው። ቻው።